ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ እንደተለመደው like እና share እያደረጋችሁ ለሌሎች አማርኛ እንዲሁም እንግሊዝኛ ሌሎችንም ቋንቋዎች ከመሰረቱ ማንበብና መጻፍ ለሚቸገሩ ሁሉ አዳርሱልኝ እያልኩኝ ከወዲሁ አሳስባለሁ። ይህ በኦንላይን የምናስተምርበት ቻናል ነው። ትምህርታችሁን በኦንላይን መከታተል ትችላላችሁ። Link ኦቻችን በመጠቀም አሊያም ደግሞ በቀጥታ በመደወል እንዲሁም በኢሞ፣ በዋትሳፕ፣ በቴሌግራም የምታገኙን ይሆናል። አማርኛን እንዲሁም እንግሊዝኛን ቀለል ባለ ሁኔታ በአጭር ጊዜ ብቻ ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ አቀላጥፋችሁ ማንበብና መጻፍ እንድትችሉ እናደርጋለን፣ እያደረግንም እንገኛለን። ስለዚህ እናንተም የዚህ እድል ተካፋይ ትሆኑ ዘንድ ዛሬ እናንተ ጋር የው ከች ብያለሁ። እናንተ ደግሞ የሚጠበቅባችሁን ነገር እያደረጋችሁ በአጭር ጊዜ ራሳችሁን መለወጥ ትችላላችሁ። መማር መለወጥ ነው። ማንበብ መጻፍ ከሰዎች በላይ ወይም ከሰዎች እኩል መሆንን በትልቅ አስተዋጽኦ የሚያደርግም ስለሆነ እናንተ ይህንን ነገር እንደ ቀላል ሳታዩት ምናልባት ከዚህ በፊት የምታነቡ የምትጽፉ የምትችሉ ሰዎች
ስለዚህ እናንተ ይህን ቪዲዮ ከቻላችሁ ቁጭ ብላችሁ ከመጀመሪያው እስከ መጨረሻው ብታዩት ለእናንተም ለእኔም ጥቅም ነው። አሊያ ግን ከከፈታችሁት ባታቋርጡት ይመረጣል። ዛሬ ይዤላችሁ የመጣሁት የተመረጡ ህይወት ቀያሪ ጥቅሶች ነው የሚለው። ምናልባት ከዚህ በፊት የተለቀቁ በጣም ወሳኝ ወሳኝ ጥቅሶች አሉ። ዛሬም ከዛ በተጨማሪ ነው ይዤላችሁ የመጣሁት። ረጋ ብላችሁ ለማንበብና ለመረዳት ሞክሩ። በጣም አስፈላጊና ወሳኝ የሆኑ ጥቅሶች ናቸው። እንዲሁ እንደ ቀላል የምታዩቸው አይደለም። እውነቱን ስነግራችሁ ከእናንተ በላይ እኔ ተምሬባችኋለሁ። ምናልባት እኔ ለእናንተ ያስተማርኳችሁ እኔ በደንብ ከተማርኩበት በኋላ ነው። በጣም ብዙ ነገር አይቼበታለሁ። እኔ ለእናንተ አስተምራለሁ ብዬ ብዙ ነገሮችን ባነበብኩ ቁጥር በጣም ብዙ የተለወጥኩባቸው፣ ራሴን የለወጥኩባቸው በጣም ብዙ ነገሮች አሉና እናንተም ከኔ በላይ እንደኔ እንድትሆኑ ሳይሆን ከኔ በላይ እንድትሆኑ ስለምፈልገው ማንኛውንም ጸሎት መጽሐፍ ማንበብ የምትፈልጉ፣ ቁርአን መቅራት ለምትፈልጉ ሊሆን ይችላል። እንዲሁም ደግሞ መጽሐፍ ቅዱሶችን ሌሎችንም አንብባችሁ መረዳት የምትፈልጉ እህት ወንድሞቻችን ስለምትኖሩ እናንተ ከቻላችሁ በውስጥ መስመር በመግባት ተምራችሁ ራሳችሁን መለወጥ ትችላላችሁ። አሊያ ደግሞ ጊዜ ማይመቻችሁ ካላችሁ ደግሞ ከዚህ ጋር ቪዲዮ ላይ የሚለቀቁ ጽሁፎችን በማንበብ፣ ጥቅሶችን፣ ሌሎችንም በማንበብ ራሳችሁ ልትለውጡ ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንሄዳለን። እስከ መጨረሻው አብራችሁን ቆዩ። ከዚህ ጋር እንደምታዩት መጀመሪያ ማድረግ ያለብን የተወሰኑ ቅድመ ሁኔታዎች ይኖራሉ። እነሱ ቅድመ ሁኔታዎች ምንድን ናቸው? የመጀመሪያው ፊደላትን ነጣጥለን ማወቅ ነው። ሲቀጥል ደግሞ ፊደላት ከየትኛው ቤተሰብ እንደመጡ ማወቅ። የመጨረሻውና በጣም አስፈላጊ የሆነ ጉዳይ ደግሞ ምንድን ነው የሚሆነው? ፊደላትን ስንተኛ ድምፅ እንደሆኑ መለየት። እነዚህን ሶስቱን ነገሮች በደንብ አሟልተን እናጠናቀን ማወቅ ከቻልን አማርኛ ማንበብ በፍጹም አይከብድም፣ በጣም ቀላል ነው። ስለዚህ ከዚህ ጋር ሰው ይላል አይደለ? ሰው፣ ሰው ማለት ሰብአዊ ፍጡር ማለት ነው። ትንሽ፣ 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 ሰው ትንሽ የሚሆነው ትልቅ ትልቅ ሆኖ ለመታየት ሌሎችን ትንሽ ትንሽ አድርጎ አድርጎ ሲመለከት ሲመለከት ነው። ሰው ትንሽ የሚሆነው ትልቅ ሆኖ ለመታየት ሌሎችን ትንሽ አድርጎ ሲመለከት ነው። ጥንቃቄ ማድረግ ያለብን ነገር ምን አለ መሰላችሁት ወንድሞቼ፣ አንዳንድ ነገሮችን ትኩረት ማንሰጣቸው ነገሮች አሉ። ነገር ግን በጣም ትኩረትን ሊስቡ የሚገባቸው ማድረግ ያለብን ነገር በጣም አስፈላጊ ነገሮችም ስለሚኖሩ ከእነሱ ጋር ትኩረት ማድረግ ግዴታ ነው። ሰው እንደ ሰው ሲኖር መጀመሪያ ትልቅ ሆኖ ለመታየት ሳይሆን መሞከር ያለበት ትልቅ ሆኖ ለመገኘት ነው። አንደኛው እሱ ነው። ከዛ ውጭ ደግሞ ትልቅ ሆነን ለመታየት ሌሎችን ትንሽ አድርገን ማየት አይጠበቅብንም። Even ራሳችን ከሰዎች ጋር ሳይሆን ማወዳደር ያለብን ከራሳችን ጋር ነው። ከትናንቱ ማንነታችን ጋር ብናወዳድረው ነገ ራሳችን ሆነን መገኘት እንችላለን። ከዛ ውጭ ግን ሰውን ትንሽ አድርገን እኛ ከፍ ለማለት አንሞክር። ማንኛውም ሰው ሊሆን ይችላል።
ራሳችን በማንኛውም ደረጃ ከሰው ጋር ልናወዳድር አይገባም። ማደግ ካለብን የራሳችንን እንደግ፣ በምንችለው አቅም ተፍተርትረን፣ በምንችለው አቅም ሌትም ቀንም ሰርተን ራሳችን ትልቅ ደረጃ ላይ ማድረስ እሱ በጣም ትልቅነት ነው። ከዛ ውጭ ግን የከሌ ከዚህ ደርሷልና እኔም ከሱ መድረስ አለብኝ ሳይሆን፣ ወይም የከሌን ጠልፌ ጥዬ እኔ ከዛ አልፌ መሄድ አለብኝ ሳይሆን፣ እኔ እንዴት አድርጌ በየትኛው መንገድ ሰርቼ መለወጥ አለብኝ የሚለውን ነገር ውስጣችሁ ላይ ሁሌም ብታስቀምጡት መልካም ነው እላለሁ። ቀጣዩ ስንሄድ ሰዎች ተስፋ ካስቆረጡህ ካስቆረጡህ አትውቀሳቸው፣ አትውቀሳቸው። ከነሱ ብዙ ብዙ በመጠበቅህ በመጠበቅህ ግን ራስህን ውቀስ ውቀስ። ሰዎች ተስፋ ካስቆረጡህ አትውቀሳቸው። ከነሱ ብዙ በመጠበቅህ ግን ራስህን ውቀስ። አያችሁ፣ በጣም ትኩረት ልናደርግበት የሚገባ ነገር ምን አለ መሰላችሁ? አሁንም በድጋሚ አንዳንዴ እኛ የራሳችን ህይወት በሰዎች ላይ የምንጥለው ነገር አለ። የራሳችን ህይወት መቆጣጠር ያለብን ወይም ማድረግ መስራት ያለብን ራሳችንን። ነገር ግን ያን ነገር ማድረግ አልችል ብለን ወይም አቅቶን ሰዎችን ልንጠይቅ እንችላለን። ያ ሲሆን ሰዎችን ስንጠይቅ ደግሞ ሙሉ ለሙሉ ከነሱ ጋር ሁሉን ነገር አገኛለሁ ብሎ መጠበቅ ራስን ማዋረድ ነው። ራስን ዝቅ ማድረግ ነው። ራስን ያልተጠበቀ ቦታ ላይ መጣል ነው። ምናልባት ማንኛውም ሰው ችግር ሊደርስበት ይችላል። ማንኛውም ሰው ተስፋ ሊቆርጥ ይችላል። ነገር ግን በሰዎች ላይ ተስፋ ማድረግ ደግሞ የባሰ መቀመቅ ውስጥ ሊከተን ይችላል ማለት ነው። ምናምናቸው ሰዎች ሊኖሩ ይችላሉ በትንሹ፣ ያም በጣም በትንሹ ነው። ስለዚህ ከነዛ መሃል ደግሞ ሙሉ ማመን አስፈላጊ አይደለም። በትንሹ ማንኛውንም ነገር ስንሰራ ወይም አንድን ሰው ስንከተለው 50 50 ሊሆን ይገባል። ምክንያቱም ከፈጣሪ በቀር ፍጹም የለምና። እና ተስፋ ሲያስቆርጡን ሰዎቹ በእነሱ ላይ ድጋሜ መጸጸት፣ ምን አለ ባላቃቸው፣ ምን አለ እንደዚህ ባላደርግ ሳይሆን እኔ ለምን መጀመሪያ በእነሱ ላይ ይህን ያህል ተስፋ ጣልሁኝ የሚለውን ነው ለራሳችሁ መንገር ያለባችሁ። ስለዚህ ሰዎች ተስፋ ካስቆረጡህ አትውቀሳቸው። ከእነሱ ብዙ በመጠበቅህ ግን ራስህን ውቀስ። ማንኛውም በሚሰራ ስህተት ውስጥ ሰዎች በእናንተ ላይ በሚያደርጉት ስህተት አሊያም እናንተ ከሰዎች ጋር በምታደርጉት ግንኙነት ስህተቶች ሲፈጠሩ ቀድማችሁ መጠየቅ ያለባችሁ ራሳችሁን ነው። ማንኛውም ሰው ይሁን፣ እውነቱን ነው የምነግራችሁ። ማንኛውም ሰው ቀድሞ መጠየቅ ያለበት ሰዎች እንኳ ቢበድሉት ከእኔ ምን አጥቶ ነው ወይም ከእኔ ምን የሆነ ነገር ጎሎ ነው ብለህ ነው ራስህን ወይም ራስሽን መጠየቅ ያለብሽ። ከዛ በኋላ ስለ አንቺ ማንነት ወይም ስለ አንተ ማንነት በደንብ ካጠራህና ራስህን በደንብ ከተመለከትክ በኋላ ስህተቱ ከሰዎች ይልቅ ያንተ ጎልቶ ስለሚታይህ እነዛን ሰዎች ሳትወቅስ አንተ ስህተትህን አስተካክለህ ነገ ትልቅ ሰው ወይም ትልቅ ሰው ሆነሽ መቀጠል ትችያለሽ ወይም ትችላለህ ማለት ነው። ስለዚህ ማንኛውም ነገር ችግር ሲገጥመን፣ በተለይ ሰዎች ጋር ባለን ግንኙነት ችግር ሲገጥመን ችግር ፈጣሪው ሰው ነው ብላችሁ አትመኑ። መጀመሪያ እኛ በምን ምክንያት ነው እንደዚህ ችግር እንዲፈጠር ያደረግነው ብላችሁ ራሳችሁን መመልከት በጣም አስፈላጊውና ወሳኙ ሁኔታ ነው። ከዚህ በመቀጠል ሰዎች በሰዎች ዘንድ ለመወደድ ስትለፋ በፈጣሪህ እንዳትጠላ ተጠንቀቅ። በሰዎች ዘንድ ለመወደድ ስትለፋ በፈጣሪህ እንዳትጠላ ተጠንቀቅ። ሰው አላፊ ጠፊ ነው፣ ጊዜያዊ ነው። ሀብትም ልክ እንደዛው። ስለዚህ በሰዎች እንዳንጠላ ሳይሆን መጠንቀቅ ያለብን በፈጣሪያችን ፊት እንዳናፍር ነው መጠንቀቅ ያለብን። ሰው ይውደደኝ ወይም ይወደኛል ብላችሁ ራሳችሁን አታስቡ። እውነት ሰው ወደደሽም ጠላሽም ምንም፣ ምናልባት እንዲሁ ዝም ብሎ አንዳንዴ የሰው መውደድ ሲሰጥ ጥሩ ነው። አዎ እንደሰታለን፣ ሰዎች ሲወዱን፣ ሰዎች የሆነ ነገር ሲያደርጉን። ነገር ግን አብዝተን ትምክተኛ መሆን አስፈላጊ አይደለም።
ራሳችን ከፍ ከፍ የምናደርግ ከሆነ፣ ሰዎች እንደዚህ ያደርጉልኛል፣ ይህንን እኔ ይህን ያክል ሰው ነኝ ብለን ራሳችን በራሳችን የሆነ ትምክተኝነት የሚሰማን ከሆነ ነገ በጣም የማንወጣበት አደጋ ውስጥ እንወድቃለን። ስለዚህ ነገሮችን በመጠኑ ልክ ማየት አስፈላጊ ነው። ትምክተኛ መሆን በጣም ከባድ ነው። አዳልጦ ይጥልሻል ወይም ይጥልሃል። ስለዚህ ራሳችን በተመጣጠነ መልኩ ማየት አስፈላጊ ነው። ህይወት ህይወት ስታሳምምህ ስታሳምምህ የሆነ የሆነ ነገር ነገር ልታስተምርህ ልታስተምርህ እንደሆነ ተረዳ። ህይወት ስታሳምምህ የሆነ ነገር ልታስደስትህ እንደሆነ ተረዳ። ማንኛውንም በህይወታችሁ ላይ ከባድ ነው ብላችሁ የገጠማችሁን ፈተና ሁሌም እንደ መጥፎ ነገር አትመልከቱት። እኔ ምናልባት በእኔ ህይወት ላይ የደረሰውን ነው እየነገርኳችሁ ያለ እህት ወንድሞቼ። ብዙ ነገር ተፈትኜ አውቃለሁ። ነገር ግን እነዛ ፈተናዎች መጨረሻቸው በጣም የተስተካከለና ወደ አሪፍ መንገድ የሚመሩ ናቸው። እኔ ከዚህ ኦንላይን ትምህርት ከመግባቴ በፊት የነበረኝ back history በጣም ከባድ ነበር። እንደዚህ እናንተ እዚህ ጋር እንደማወራላችሁ ምናምን በዚህ የሚገለጽ ነገር አልነበረም። በጣም ከባድ ነበረ። ጫፍ ላይ ከህይወት ጫፍ ላይ ቁሜ በጣም ራሴን መቆጣጠር በማልችልበት ደረጃ ላይ ሁኜ ለመውደቅ እየተንገዳገድኩባት ባለችባት ሰዓት ነው ወደዚህ ተመልሼ ወደ ኦንላይን ገብቼ እኔንም እናንተንም ለማስተማር የበቃሁት። እና ማንኛውም ሰው በጣም ከባድ ችግር ሊገጥመው ይችላል። በቤተሰብም በሌላም በማንኛውም ሁኔታ ላይ ከባድ ችግር ሊገጥማችሁ ይችላል። ያ ከባድ ችግር ግን በጣም የተሻለ ነገር ከኋላ አስከትሎ እንደሚመጣ እርግጠኛ መሆን መቻል አለባችሁ። ከባባድ ችግሮች ትልልቅ ደስታዎችን ይዘው ይመጣሉ። አትጠራጠሩ። ምናልባት የትዕግስተኝነት ስሜት ካላችሁና የትዕግስት ማጣትና ትዕግስተኛ የመሆን ልዩነት ነው ያን ነገር መጨረሻውን ልታዩት የሚገባችሁ። እስከ መጨረሻው ከታገሳችሁ ማንኛውም አልችልም ያላችሁት ነገር ሁሉ፣ በጣም የከበዳችሁ ነገር፣ ያን ነገር ካሳለፋችሁት በኋላ ትልቅ ብርሃን ታያላችሁ። ሊነጋ ሲል ይጨልማል የሚባለውን ነገር ተግባራዊ አድርጉት። ምክንያቱም ጨለማው በጣም እየጠነከረ በሄደ ቁጥር እናንተም ደግሞ በዛ ፈተና ሳትገቱ ሳትወድቁ እስከ መጨረሻው መሄድ ከቻላችሁ በጣም አሪፍ ብርሃን የምታዩበት ደረጃ ላይ ደርሳችኋል ማለት ነው። ስለዚህ ፈተናዎች በጠነከሩ ቁጥር ወደ ጥሩ መንገድ እየሄድን መሆኑን መዘንጋት የለብንም። ለማንኛውም ፈተና ሁሉ ምላሽ ለመስጠት እንሞክር። አሊያ ግን ተስፋ እንዳንቆርጥ በጣም ጠንካሮች መሆን ያስፈልጋል። ከዚህ በተጨማሪ ማንበብ መጻፍ የተቸገራችሁ እህት ወንድሞቻችን በውስጥ አናግሩን። እያንዳንዱን በግልጽ የምናሳያችሁ ነው የሚሆነው። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ሁሉ ለጥያቄዎች መልስ ለመስጠት ዝግጁ ነኝ። ከዚህ በተጨማሪ ማንበብና መጻፍ አልችልም እያላችሁ ራሳችሁን ዝቅ የምታደርጉ እህት ወንድሞቻችን ደግሞ ከዛ ማንነታችሁ ተመለሳችሁ ረጋ ብላችሁ ነገሮችን ደጋግማችሁ ደጋግማችሁ ለማየት ሞክሩ። አማርኛ ከገባችሁ በጣም ቀላል ነው። ረጋ ብላችሁ ካነበባችሁትና ተደጋጋሚ ነገር መሞከር ከቻላችሁ በጣም ቀላልና አሪፍም ስለሆነ እናንተ ተስፋ ልትቆርጡ አይገባም። አብራችሁኝ ስለነበራችሁና ከልብ ስለተከታተላችሁኝ አመሰግናለሁ። በሌላ class ከምንገናኝ ደግሞ እናንተ like እና share እያደረጋችሁ ለሌሎች አድርሱልኝ። ከዚህ በተጨማሪ በውስጥ መስመር መማር የምትፈልጉ ካላችሁ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አማርኛን ቀለል ባለ ሁኔታ እንዲሁም እንግሊዝኛን በሳምንት 5 ቀን በቀን ለአንዳንድ ሰዓት ያክል በቀን ወይም በማታው ፕሮግራም እያስተማርን እንገኛለን። እናንተም ሰዓታችሁን አመቻችታችሁ ባላችሁበት ሆናችሁ በእጃችሁ ላይ በሚገኝ ስልክ በኦንላይን ልትማሩና ራሳችሁን ልትለውጡ ትችላላችሁ። በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አማርኛን እንዲሁም እንግሊዝኛን አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በድጋሚ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።